ሰላም ጤና ይስጥልኝ። አንድን object ወይም ቁስ አካል ፎቶግራፍ ካነሳን በኋላ ምንም አይነት photo editor ሳንጠቀም ባክግራውንዱን ሪሙቭ ያደርግልናል ወይም ያስወግድልናል ማለት ነው። ከዛ በተጨማሪ ደግሞ ለምሳሌ ያክል አሁን ይህን object ወይም ቁስ አካል ፎቶግራፍ አነሳ፣ process አድርጎ background ኡን አስወገደ። ከዛም ወደ ኮምፒውተሩ transfer ለማድረግ ምንም አይነት file transfer application ወይም ሶፍትዌር አይጠቀምም። ቀጥታ click በሚያደርግበት ጊዜ ነው transfer የሚሆነው። ልክ እንደ Xender፣ እንደ SeaShare አይነቶችን አልተጠቀመም ማለት ነው። ያዘ። ከዛም click በሚያደርግበት ጊዜ ወደ ኮምፒውተሩ drop ይሆናል፣ transfer ይሆናል ማለት ነው። ይህንን ዛሬ እናያለን። እንደምትወዱት ተስፋ አድርጋለሁ። መልካም ቆይታ ይሆንልን። ወደ clipboard.co website ከመጣው በኋላ ሶፍትዌር download አድርጋለሁ ማለት ነው ለ Window ኣችን የሚሆን። ስለዚህ ይህ ሶፍትዌር ከተለያዩ platform ኦች ጋር ይሰራል። Android ጋር፣ iOS ጋር እንዲሁም Mac OS ጋር እንዲሁም Window ጋር ይሰራል ማለት ነው። እኔ Window ተጠቃሚ ነኝ። ተጨማሪ መረጃዎችን ማየት ከፈለጋችሁ ወደ ታች ወርዳችሁ ማየት ይቻላል ማለት ነው። የሚሰራቸውን ነገሮች ይህ ClipDrop የተሰኘውን ሶፍትዌር። ስለዚህ ከዚህ ጋር download የምትል button አለች። እሷን click አድርጋለሁ። Download አድርጎ እንደጨረሰ ደግሞ አጫጫኑ እናያለን። የት ጋር ልጫንልህ? Desktop ጋር ይሁን፣ save ላለው። ቀጥታውን download ማድረጉን ጀምሯል ማለት ነው። ከዚህ ጋር zip file ነው እያወረደልኝ ያለ። Zip file ማለት compress የሆነ size ኡን ለመቀነስ ዚፕ የሚደረግ ነው። ከዛም እኛ unzip አድርገን install እናደርጋለን ማለት ነው። ከዚህ ጋር progress ኡ ይታያል። Download አድርጎ ጨርሷል ማለት ነው። ስለዚህ download የምትለዋን click አደርጋለሁ። ከዛም ይሄ ነው show in folder እለዋለሁ፣ folder ውስጥ እንዲከፍትልኝ። ከዛም folder ውስጥ ከፍቶልኛል። Expand ላድርገው። ይህን right click አድርግና ዚፕ የሆነ ፋይል ነው፣ unzip መሆን አለበት ይህ file። Extract here እለዋለሁ። ከዚሁ ላይ extract ያደርግልኛል ማለት ነው። ስለዚህ extract አድርገው እችን application አምጧታል። Right click አድርግና እችን application open እላለሁ ወይም እጭናለሁ። ClipDrop ይህን ይመስላል። ስለዚህ sign up እንዳደርግ ይጠይቀኛል። Sign up with Apple የሚል አለ፣ sign up with Google የሚል አለ፣ sign up with Facebook የሚል አለ። With Google የሚለውን እመርጣለሁ፣ በ Google account ኤ sign up ለማድረግ ማለት ነው። ከዛም email address ን ይጠይቀኛል። Email address አስገባለሁ። Next እላለሁ። Password አስገባለሁ። Verification በምን ይድረስህ ስልክ ቁጥር መርጥለታለሁ። ከዛም በስልኬ verification code ይመጣል። Verification code ኡ ደርሶኛል። እሱን አስገባለሁ ማለት ነው። Allow የሚለውን button click አደርጋለሁ። ስለዚህ አሁን sign up አድርጌ ጨርሻለሁ ማለት ነው። ምንድን ነው የሰራሁት? ኮምፒውተሬ ጋር ClipDrop የተሰኘውን ሶፍትዌር ከጫንኩ በኋላ sign up አድርጌ ወይም register አድርጌ ጨርሻለሁ። ከዛ በኋላ በቀጣይ ደግሞ የምናየው ምንድን ነው? ስልካችን ላይ application ኑን install አድርገን መጫን አለብን ማለት ነው። ተመሳሳይ step ወይም ሂደት መከተል አለብን። Agreement ኡን click አድርጋለሁ። Check check አድርግና I accept የሚለውን እቀበላለሁ። ይህን ይመስላል ማለት ነው ClipDrop ከኮምፒውተራችን ላይ ወይ Window ኣችን ላይ የተጫነው። ቀጥታውን ደግሞ ወደ Android ኣችን እንሂድና application አጫጫኑ እናያለን። Android ስልካችን ላይ ከመጣው በኋላ ClipDrop application ን download ማድረግ ይጠበቅብናል። ስለዚህ Play Store ን click ላድርግ። ከዛም ClipDrop ብዬ search አድርጋለሁ። ይህን application ነው download ማድርገው። 21 ሜጋባይት file size ነው። እንዲሁም ደግሞ 3 ደግሞ ከ5 የተሰጠው ነው ማለት ነው።
Install የምትለዋን button ልንካና ከዛ ተጨማሪ መረጃዎችን ወደታች ወርደን እናያለን ማለት ነው። 1 ሚሊዮን download አለው ማለት ነው። ይህ ClipDrop የተሰኘው application install እያደረገ ነው። Install አድርጎ እንደጨረሰ ደግሞ sign up አድርገን አጠቃቀሙ እናያለን። Install አድርጎ ጨርሷል። ስለዚህ open የምትለዋን button click አድርጋለሁ። Allow ClipDrop to take picture and record video ይላል። Allow እላለሁ። ይህ sample ነው፣ ቅድም ያየነው። Next። በምን አይነት format ኦች export ማድረግ እንደምችል ያሳየኛል። ወደ የት? ወደ Instagram፣ ወደ eBay export ማድረጋቸውን application ኖች ነው የሚያሳየኝ። አሁንም next እላለሁ። ከዚህ ጋር ደግሞ በሶስት አይነት አማራጮች sign up ወይም register እንድናደርግ ይጠይቀናል። አንደኛው sign up with email ነው። ሁለተኛ ደግሞ sign up with Google ነው። ሶስተኛ ደግሞ sign up with Facebook ነው። ስለዚህ with Google የሚለውን click አድርጋለሁ። ቅድም sign up አድርገናል desktop ኮምፒውተራችን ላይ። ከዛም account መርጥለታለሁ። With Google ከዚህ በፊት create ያደረኩት Gmail account ማለት ነው። ClipDrop application ን ከስልካችን ጭነን ጨርሰናል። እንዲሁም ደግሞ ኮምፒውተራችን ላይ ጭነናል። ስለዚህ አሁን ምንድን ነው የምናደርገው? ከስልካችን ላይ ሂደን application ከፍታለን። ClipDrop ማለት ነው። ClipDrop የምትለዋን click አድርጋለሁ። ከዛም ክሊፕ ማድረግ የፈለኩትን፣ ፎቶግራፍ ማንሳት የፈለኩትን ቀጥታ ሂጄ አመላክታለሁ ማለት ነው። Brightness ኡን ትንሽ ልጨምርበት። ለምሳሌ አሁን ይህን ሃይላንድ ነው ክሊፕ ማድረግ የፈለኩት። ትንሽ zoom አጠባለሁ እንደዚህ እንደዚህ በ size ኡ እስኪመጣልኝ ድረስ እጠብቃለሁ። ከዛም ክሊፕ እለዋለሁ። አሁን ይህን ሃይላንድ ካነሳ በኋላ ቀጥታ drop ማድረግ አለበት። Allow እላለሁ። ይሄው እንደምታዩት ነው ወዳጆቼ፣ ኮምፒውተሩ ጋር ባክግራውንዱ ሪሙቭ ሆኖ object ቷ ብቻ መጣለች ማለት ነው። እንደዚህ አይነት ውጤት ነው የሚሰጠን። መጀመሪያ ፎቶግራፉን ያነሳል። ከዛ በኋላ ይሄው እንደምታዩት ፎቶግራፉን ካነሳ በኋላ ደግሞ background ኡን ያስወግዳል። ካስወገደ በኋላ ቀጥታ object ቷን ከኮምፒውተራችን ጋር ምንም አይነት file transfer application እንደ Xender፣ Share ሳንጠቀም drop ያደርግልናል ወይም ያስቀምጥልናል ማለት ነው። ለምሳሌ ያክል አሁን እንመለስና አንድ እንጨምር ወይም እናንሳ። አሁን የማነሳት እቺን ሶፍት ነው። ይህን ሃይላንድ እንደዚህ ላስወግድ፣ ሶፍቷ እንደዚህ ለብቻ ላድርጋት። ከዛም zoom አደርጋለሁ፣ አጠባለሁ በሶፍቷ ልክ እስክትመጣ። እንደዚህ ካስገባ በኋላ ሶፍቷን ክሊፕ ላለው። እያንዳንዱን object በ size ኡ እናስገባና አሁን ሶፍቷ መጣለች ማለት ነው ወዳጆቼ። ከዚህ ጋር እንደምታዩት በእንደዚህ አይነት መልኩ ባክግራውንዱ ሪሙቭ ሆኖ መጥቷል። ሞባይላችን ላይ እንደምታዩት ያነሳውን object ያሳየናል ማለት ነው። ክሊፕ ያደረገውን object በትክክል background ኡን አስወግዶ ጥራት ባለው መልኩ ያቀርብልናል። ለምሳሌ ያክል አሁን ከፍ ያለ አንድ object እናንሳ። ለምሳሌ ያክል አሁን አንድ object ላስገባ። ይህን object ወንበሩን ልሞክር፣ ክሊፕ እለዋለሁ።
ከዛም process አድርጎ ወንበሩን ብቻ background ኡን አስወግዶ ያስገባልኛል ማለት ነው። ከዚህ ጋር እንደምታዩት ይሄው ከዚህ ጋር ይዞልኝ መጥቷል ማለት ነው። Object ቷን ወንበሯን ብቻ ይዞልን መጥቷል። Edit ማድረግ ከፈለግንም click በምናደርግበት ጊዜ edit ለማድረግ የሚጠቅመንን tool ይዞልን ይመጣል ማለት ነው። ከዚህ ጋር editor አለ፣ edit ማድረግ ይቻላል። ስለዚህ አሁን ምንድን ነው ያየነው? Clipdrop ላይ ገብተን object ኦችን ካነሳን በኋላ ወይም ቁስ አካሎችን ካነሳን በኋላ background ኦችን አስወግዶ እንዲሁም ደግሞ ወደ ኮምፒውተራችን ካለምንም file transfer tool ወይም ኬብል ሳንጠቀም አሊያ ደግሞ ሶፍትዌር ወይም application ሳንጠቀም drop ያደርግልናል ማለት ነው። ይህ application ጥቅሙ እንግዲህ አንድ editing time ይቀንሳል ባክግራውንድ ሪሙቭ ለማድረግ፣ ሁለተኛ ደግሞ ራሱ ፎቶግራፉን capture አድርገው transfer ያደርጋል ማለት ነው። ኦንላይን ነው ማለት ነው። እጅግ በጣም ደስ የሚልና ሰዓት የሚያቀል ምቹ የሆነ ሶፍትዌር ሆኖ አግኝቼዋለሁ Clipdrop application። እናንተ እንዴት አያችሁት? ሀሳብ፣ አስተያየት፣ ጥያቄ ካለ comment ላይ ጻፉልኝ። እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ ስለ ቴክኖሎጂ አሰራር፣ ስለ ቴክኖሎጂ አጠቃቀም፣ ስለ ቴክኖሎጂ መረጃ እንዲደርሳችሁ subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ጤና ይስጥልኝ።